ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ የእግዚአብሔር ባሪያ ዮናታን ዳምጤ ነኝ። ከጸጋ ቲቪ ጋር በመተባበር የማቀርብላችሁ ይህ መልእክት ከ2 ሳምንት በፊት እግዚአብሔር በውስጤ ባመጣው ሰዓት ይህንን ከእግዚአብሔር ተቀብዬ ወደ ቤተ ክርስቲያንና ወደ አካሉ ለማምጣት በማሰብ ነው። ይህ መልእክት የሚመለከተው እግዚአብሔርን የግል አዳኝ አድርገው ኢየሱስ ክርስቶስን ለተቀበሉና ለአካሉ የእግዚአብሔርን ሐሳብ ለሚከተሉ የሆነ መልእክት ነው። የመልእክቱ ሐሳብ who driven you ወይም ማን ነው የሚመራህ የሚል ሐሳብ ነው። ማን ነው የሚመራህ የሚለው social media፣ YouTube፣ Facebook ወይም የተለያዩ ወሬዎች፣ ነገሮች፣ የተሳሳቱ information ኖች ነው የሚመራን ወይስ ቤተ ክርስቲያንን የእግዚአብሔር ቃልና የእግዚአብሔር መንፈስ ነው የሚመራት የሚለውን ሐሳብ ለማሳየት ነው። ስለዚህ ይሄ መልእክት ስለሆነ በዚህ ቃል ውስጥ ራሳችንን እንድናይ፣ ቤተ ክርስቲያን ራሷን እንድታይና ነገሯን እንድታስተካክል የታሰበ ከእግዚአብሔር የመጣ መልእክት ነው። ምክንያቱም social media ወይም ደግሞ YouTube ወይም ከለያይ ከዚህ ምድር የሚመጡ ነገሮች ሁሉ ሁሉ እውነትነት አላቸው ብዬ አላምንም። መጽሐፍ ቅዱስ እንደዛም አይነግረንም። ምክንያቱም የተሳሳተ መረጃ ለተሳሳተ ፍርድ ሊዳርግ ይችላል። መጽሐፍ ቅዱስ ሲናገር አዳምን ለምሳሌ ራቁትን እንደሆንክ ማን ነገረህ ነው የሚለው። እኛ ሁል ጊዜ የእኛ ማንነት የሚጀምረው ከእግዚአብሔር ነው። መጽሐፍ ቅዱስ የሚለው ሁሉ ከእርሱ በሱና ለሱ ነው። ስለዚህ የቤተ ክርስቲያን ነገር ሁሉ information መምጣት ያለበት ከሰማይ ነው። በሰዎች ትንታኔ፣ በሙያተኞች፣ በጋዜጠኞች በሙያቸውን ባከብርም እንኳን ሁሉ የሚሉት ነገር ግን እውነት ነው ብሎ መቀበል አልችልም። ይሄንን ከሚዲያ ዜና እንደሚሰማ ሰው አንዳንድ ዜናዎችን ስሰማ ለምሳሌ አንድ በጣም ታዋቂ የሆነ ጋዜጠኛ interview ን ሳይ መጽሐፍ የጻፈ ነው፣ ትንታኔ የሚያውቅ ነው። ነገር ግን በኤርትራና በኢትዮጵያ መካከል ያለውን የሰላም ግንኙነት ሲጠየቅ አንድ ነገር አለ። እኔ ከጠበቅኩትና ካሰብኩት ከገመትኩትም በላይ ነው። ፍጥነቱ በጣም እጅግ የሚገርም ነው። ከማንም ሰው ሀሳብ በላይ ነው አለ። ይሄ የሚያሳየው ከጀርባው አንድ መለኮታዊ ነገር እንዳለ ነው። ስለዚህ ይሄ አሁን የሚንቀሳቀሰው ይልቁንም በአገራችን ላይ በኢትዮጵያም ሆነ በኤርትራ ላይ እየሆነ ያለው ነገር ሰዎች በሙያቸው ሊተነትኑት ከሚችሉት በላይ ነው። ስለዚህ ይሄንን ቤተ ክርስቲያን ከጋዜጠኞች ትንታኔ ወይም ደግሞ ከሙያተኞች information ተነስታ በዚህ አስተሳሰብ አይደለም እግዚአብሔር ቤት ውስጥም ሆነ ለመሪዎች መግለጫም ሆነ አስተሳሰብን መስጠት ያለባት። Prophetical insight ነቢያታዊ እይታን አልፋ ማየት የምትችል መሆን መቻል አለባት። መጽሐፍ ቅዱስ ሲናገር አንዳንድ ቃሎችን አነሳለሁ በዚህ ሁኔታ ላይ። መጽሐፍ ቅዱስ እንደሚለው ዮሐንስ ምዕራፍ 9 ለምሳሌ እንደዚህ ይላል። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። አያችሁ፣ የሚታይ እውር ሆኗል። የሚታይ ነገር አለ። ከዚህ ተነስተው ነው ሙያተኞች ሐሳብ ሊሰጡን የሚችሉት። አልፎ የሚያይ ግን እግዚአብሔር ብቻ ነው። አልፎ የሚያይ የእግዚአብሔር መንፈስ ነው። እግዚአብሔር ሊሆን ያለውን ነገር ሁሉ ቀድሞ ያያል። ነገን በሰዎች ትንታኔ ውስጥ አይደለችም፣ በእግዚአብሔር እጅ ውስጥ ናቸው። ስለዚህ ቤተ ክርስቲያን ኢየሱስ ምን አለ? ይህ ኃጢአት በወላጆቹም በሱም አይደለም የተሰራው፣ የእግዚአብሔር ክብር እንዲገለጥበት ነው። እግዚአብሔር ሊሰራ ያለው ነገር አለ። ይሄ ከእግዚአብሔር ካልሆነ በስተቀር ሰው አይቶ እውር የሆንከው ኃጢአተኛ ስለሆንክ ነው፣ እንዲህ የሆንከው ስለ ኃጢአተኛ። ለምሳሌ ኢዮብንም ማንሳት ማየት እንችላለን። የእግዚአብሔርን ቃል እንደምታውቁት ኢዮብ እግዚአብሔርን የሚፈራ ጻድቅ ሰው ነበር ይላል። መካሪዎቹ ግን መጥተው ያሉት አንተ እግዚአብሔር ከአንተ ጋር ሆኖ ቢሆን ኖሮ እያሉ ሲናገሩት ነበረ።
ከጀርባው ግን እግዚአብሔር ስለ ኢዮብ ተወራርዷል። ያንን ኢዮብ እስኪያውቅ ድረስ አንድ ነገር አለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እያለ ነው የቆየው። ከጀርባ ያለው የእግዚአብሔር ዓላማ በሱ እንደተወራረደበት፣ ስለ እሱ እንደተከራከረ፣ እግዚአብሔር ሙሴ ኢዮብን እንዳመነው አላወቀም። ስለዚህ በኢዮብ ላይ ልንፈርድ እንችላለን። እግዚአብሔር ካንተ ጋር ቢሆን ኖሮ ቤተሰብ አያልቅም ነበር፣ አትሞትም ነበረ፣ ልጆች እንደዚህ አይሆንም፣ ከብት እንዲህ አይሆንም። ይሄ የሰዎች በምድር ላይ በተፈጥሯዊ አይናቸው አይተው የሚሰጡት ትንታኔ ነው። ዛሬ ግን እነግራችኋለሁ የእግዚአብሔር ሰዎች፣ እንደ እግዚአብሔር ሰው አልፈን ማየት አለብን። ከጀርባ ምንድን ነው? ይሄ ፍርዳችንንም ሆነ አመለካከቶቻችንን shaped ያደርጋል። ነውጡን እያየን አይደለም ትንታኔ የምትሰጠው ቤተ ክርስቲያን። ይህንን በሙያ ያሉ የፖለቲካ ሰዎች፣ ይሄ እንዲሁ በእውቀት ያሉ ሰዎች የሚሰጡት ነው። ቤተ ክርስቲያን ግን የያዘችው ከፍታ የማይታየውን ነገር ሁሉ የሚታየው ከማይታየው ነው ካለ ከሰማይ ጋር ተገናኝታ እግዚአብሔር ነገ ሊያደርግ ያለው ከዚህ ከነውጡ ጀርባ ያለውን ነገር አይታ ነው ለእግዚአብሔርም ሕዝብ ሆነ ለመሪዎች ያንን መናገር ያለባት። በዚህ ዘመን ያሰጋኛል። ሰው ትንታኔያችን ተመሳሳይ እየሆነ ነው። ቃላችን ተመሳሳይ እየሆነ ነው። ከዚህ ውስጥ መውጣት የምንችለው ይሄንን insight እንደ ኢየሱስ ማየት ስንጀምር። ስለዚህ የኢዮብንም አየን። ከጀርባ ያለውን የሚያውቀው እግዚአብሔር ነው። ኢዮብ አንድ ቦታ ላይ አንድ ደረሰ። በመጨረሻ ምን ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ የሚከለከል ዘንድ ከቶ እንደማይቻል አወቅሁ አለ። አሁን ወደዚህ ነገር ውስጥ መጣ። ብዙ ነገሮቻችን እንደ ሰው የምናየውን ብቻ ነው የምንና ዮሴፍን ማየት እንችላለን። ዮሴፍ analyze ያደረገው ወንድሞቹ ሲመጡ እግዚአብሔር ለዚህ ላከኝ፣ ምን ላሳየ? Who driven you? ነገሩ ሁኔታውን እያየን ነው የምንመራው ወይስ የእግዚአብሔር መንፈስ ያለንን? ሌላ ምሳሌ ልነግራችሁ እችላለሁ። መጽሐፍ ቅዱስ ጳውሎስ በመርከብ ላይ ሆነው በነውጡ ሰዓት ተኝቶ አንድ ራእይ አየ። ምንም አትሆንም የሚል ድምፅ አያችሁ። ነውጡ ምንድን ነው የሚያሳየው? ወይኔ ሞትን እያሉ ነው እነሱ፣ ዕቃቸውን ጥለዋል። አንድ ጳውሎስ ብቻ አንድ ነገር ይናገራል። ከእናንተ ማንም አይጠፋም። ለምን? እግዚአብሔር ብሎኛል። ክብር ለኢየሱስ ይሁን። እግዚአብሔር ብሎኛል። እኔ የተናገረኝን አምነዋለሁ። የመጣው መለኮታዊ ነገር ነው። ሁኔታው እንደዛ ነው የሚያሳየው። ነውጡ እንደዛ ነው የሚያሳየው። የመርከቡ መናወጥ፣ አውሎ ንፋሱ የሞትን ድምፅ ነው የሚያሰማው። ከዛ ማለፍ አለባት ቤተ ክርስቲያን። ከዛ ማለፍ አለባት። Prophetical insight ድምፅ መስማት አለባት። አለበለዚያ ፍርዳችን ተመሳሳይና እይታችን ከፍጥረታዊ ሰው ጋር ተመሳሳይ ይሆናል። ለምንድን ነው ይህንን የምለው? መጽሐፍ ቅዱስ ሲናገር ይህም የእግዚአብሔር ቃል የሚናገረው አለ። በቆሮንቶስ ላይ እንዲህ የሚል ቃል አለ። እሱም ባነበው ደስ ይለኛል። አያችሁ፣ ቤተ ክርስቲያን የተቀበለችው መንፈስ የተቀበለችው እይታ አለ። አንደኛ ቆሮንቶስ ምዕራፍ 2 ላይ የተጻፈ ነው። የእግዚአብሔር ቁጥር 10 ጀምሮ መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል፣ ለእኛም እግዚአብሔር በመንፈሱ በኩል ገለጠው ይላል። አያችሁ፣ የምንናገረው ነገር በመንፈስ በኩል የተገለጠ ነው። ከዛ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ከዛም በኋላ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። በመንፈስ የሚመረምር ስለሆነ ሊያውቀውም አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። እንግሊዘኛው "We have the mind of Christ" ነው የሚለው።
የክርስቶስ አይምሮ አለን። አስተሳሰብንም ያሳያል። Intellect knowledge ን ያሳያል። መረዳትን ያሳያል። ስለዚህ እኛ በዚህ ነው መተንተን ያለብን። የምንሰማው ነገር፣ ከሰማይ የሚገለጥን ነገር፣ እግዚአብሔር ለተጨነቁት አይዟችሁ የምንለው ከሰማይ ከሰማን ነው። አለበለዚያ ከሚጨነቁት ጋር አብረን ነው የምንጨነቀው። አጽናኝ ሳይሆን የምንሆነው ተመሳሳይ ነው የምንሆነው። መጽሐፍ ቅዱስ ቤተ ክርስቲያንን ወደ ምድር ያመጣት ለዛ አይደለም። እናንተ የዓለም ብርሃን ናችሁ ይላል። ለተጨነቁት መፍትሄ ልንሆን፣ መንገድ ለጠፋባቸው መንገድን ልናሳይ እንጂ እኩል ከማያምኑ ጋር ትንታኔያችን ተመሳሳይ እንዲሆን አይደለም። መጽሐፍ ቅዱስ ይህንን አያስተምረንም። ስለዚህ ፍጥረታዊ ሰዎች ሊያውቁት የማይችሉትን ነገር አማኞች በውስጣቸው ከተቀበሉት መንፈስ የተነሳ ሊያውቁ ይችላሉ። Access ኡ አላቸው። ስለዚህ ቤተ ክርስቲያን መሪዎች፣ አማኞች ያንን ከፍታና insight ማየት አለባቸው። ሌላ ቃል የእግዚአብሔር ቃል እንደገና እንዲህ ይላል። ለዚህ ነው ከፍጥረታዊ ሰው ጋር አይደለም አስተያየት መመሳሰል ያለበት። እግዚአብሔር ምን ይላል? እግዚአብሔር ለኢትዮጵያ ምን ይላል? እግዚአብሔር ለኤርትራ ምን ይላል? እግዚአብሔር globally ምን እያደረገ ነው የሚለው፣ ተስፋችን የት ነው? እምነታችን የት ነው? በጣም የሚገርመኝ አንድ ቃል አለ። እሱንም አነብላችኋለሁ። የማርቆስ ወንጌል ላይ ነው፣ ምዕራፍ 5 ላይ ነው እያልኳችሁ። Who driven you? Insight ህ ከየት ነው የሚጀምረው? ምንድን ነው እያየን የምንተነትነው? በጣም የምለውን ቃል ይደግፍልኛል የምለውን አባባል ወይም የምናገርበትን ነገር በጣም ሊያስረዳኝ የሚችለው፣ ሊያስረዳልኝ የሚችለው አንድ ቃል አለ። የማርቆስ ምዕራፍ 5 ላይ ቁጥር 35፣ እርሱም ገና ሲናገር ከምኩራብ አለቃ ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። Simple ነው። የሞተን ሰው ሞታለች ማለት simple ነው፣ እውነትም ነው። ይሄ ውሸት አይደለም፣ እውነት ነው። ልጅህ ምን ብላለች? ሞታለች። ስለ ሞተች መምህሩን ምን አትበለው፣ አታልፋው። በቃ it's already ተስፋ የለም ማለት ነው። ምንም መፍትሄ የለም ማለት ነው። ይህንን ነው ፍጥረታዊ ሰው ሊያይ የሚችለው። ቤተ ክርስቲያን ግን ከዛ ማለፍ አለባት። ነቢያቶች ከዛ ማለፍ አለባቸው። የእግዚአብሔር ሰዎች ከዛ ማለፍ አለባቸው። እግዚአብሔር አለ እኮ ጳውሎስ ብሎኛል፣ ከነውጡ ጀርባ መትረፍ አለ። ይህንን ቤተ ክርስቲያን ማምጣት አለባት። እግዚአብሔር ቤተ ክርስቲያንን ለዚህ ነው ያስቀመጣት። ብዙዎች ተስፋ እያጡ ነው። ከሚዲያ ተነስተው ጠፋን እያሉ ነው። YouTube እየሰሙ የሚያወሩት ነገር በጣም የጦርነት ወሬ፣ የግጭት ወሬ፣ የጎሳ ወሬ፣ የመጣላት ወሬ። ይህንን ይዘን የምናስተላልፍ ነን ወይስ እግዚአብሔር ከዚህ አልፎ መፍትሄ አለው? ይህንን ነው ቤተ ክርስቲያን መያዝ አለባት። እዚህ ከፍታ ላይ መጥታ ነው መናገር ያለባት። እንደዚህ አሉት። ከዛ ኢየሱስ ግን የተናገሩትን ቃል አድምጦ፣ what is the respond? አያችሁ፣ ኢየሱስ ምንድን ነው ያለው? አደመጠ። ግን የመለሰውን እዩ። My God፣ የመለሰውን እዩ። ለምኩራብ አለቃ እመን ብቻ እንጂ አትፍራ አለው። Reality ው እንዳለን፣ ነውጡ እንዳለን፣ ለቅሶ አለ፣ የሞተ ነገር አለ። ከጴጥሮስ ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ቀጥሎ ወደ ምኩራብ አለቃ ቤትም መጥቶ ሰዎቹ ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። አሁን I think currently አሁን በኢትዮጵያና በኤርትራ ያለውን ሁኔታ ይመስላል። ሰዎች እየተንጫጩ ነው። ሚዲያ እየተንጫጫ ነው። ፌስቡኩ ምናምን እና ወሬው ሁሉ የመንጫጫት ይመስላል። ከዛ ውስጥ አልፎ የሚያይ ነቢያቶች፣ ከዛ ውስጥ አልፋ የምታይ ቤተ ክርስቲያን ታስፈልጋለች። እግዚአብሔር ይህንን መረዳት ለቤተ ክርስቲያን ያብዛ። ገብቶም ስለምን ትንጫጫላችሁ? አንድ ታለቅሳላችሁም? ብላቴናይቱ ተኝታለች እንጂ አልሞተችም። What mighty! ይሄ በጣም የሚያስቅ ነው። አንደኛ አሁን acceptable ቆሮንቶስ ላይ አንድ ነገር ተናግሬያለሁ። ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው፣ ይስቅብሃል። አንተ ምን የማይሆን ነገር ትላለህ? አታይም እንዴ ሰው እየሞተ? አታይም እንዴ እየተጣላ?
አታይም እንዴ እንደዚህ እያለ ስለ እሱ አይደለም። ለምን ትንጫጫላችሁ? ልጅቷ አልሞተችም ተኝታል። ይሄ እብድ ነው የሚያስብል ነው። ተኝታለች እንጂ አልሞተችም። ይሄ ምን ማለት ነው? ይሄ እኮ ወይ ድርቅና ነው ወይ ህመም ነው። ይህን ሰውዬ ጸልዩለት አሞታል፣ ሞታ እያየ ተኝታለች ይላል። በጣም ለፍጥረታዊ ሰው በጣም ከባድ ነው። አያችሁ፣ እንደነዚህ ዙሪያው ያሉ ሰዎች ይሄን ነው የሚያዩት። ኢየሱስ ያስገባው ደግሞ ሶስት ሰው ነው። እንደገና አባትየውን አንድ ነገር አለ፣ እመን እንጂ አትፍራ። ለምን? ጫጫታው ወደ ፍርሃት ሊከተው ይችላል። ሁኔታውን እንዲያምን ሊሆን ይችላል። ኢየሱስ ቅድም ዮሐንስ ወንጌል ላይ አሳይቻችኋለሁ። የእግዚአብሔር ነገር ሊገለጥበት ነው አለ። አያችሁ፣ የማ ነገር? የእግዚአብሔር ነገር ሊገለጥበት ነው። እሱ ምን ያለው እንዲህ የሆነው አልፎ ያይ ነበረ። እዚህ ጋስ ተኝታለች እንዴ! የበራ መብራት ላይ ሆነ ይሄ መብራት ጠፍቷል ብትል መድኃኒት ይሰጠው ነው የሚባለው። እያልኩ ያለሁት ከየት ነው የኛ እይታ የሚመጣው? ከየት ነው የኛ ትንታኔ የሚመጣው? ከየት ነው የኛ declaration የሚመጣው? እመን እንጂ ምን አትበል፣ አትፍራ። ነገሩ እንደሱ አይደለም፣ ተኝታለች። አያችሁ፣ God sight እና የሰዎች sight፣ የሰዎች የ audience ኡ sight የተለያየ ነው። እግዚአብሔር እንደሚያይ አይደለም ሰው የሚያየው፣ ሰውም ደግሞ እንደሚያይ አይደለም እግዚአብሔር የሚያየው። የእግዚአብሔርን እይታ ነው ግን ቤተክርስቲያን መያዝ ያለባት። መጽሐፍ ቅዱስ በሎዶቅያ 3 ላይ I think ራእይ 3 ላይ ምንድን ነው የሚለው? አለኝ፣ ሀብታም ሆኛለሁ፣ ባለጸጋም ሆኛለሁ አልሽ፣ ምንም አያስፈልገኝም አልሽ። ይሄ በሎዶቅያ ራሷን ያየችበት የሎዶቅያ ቤተክርስቲያን እይታ ነው። የእግዚአብሔርስ እውር ደሃ መሆንሽን ስለማታውቂ ምንድን ነው የሚያሳየው? እሷ እሷን የምታይበትና እግዚአብሔር ያየበት የእይታውን ነገር። ስለዚህ እኛ መምጣት ያለብን እግዚአብሔር ወደሚያየው እይታ ነው መምጣት ያለ። ከዛ ነው prophecy የሚጀምረው፣ ከዛ ነው declaration የሚጀምረው፣ ከዛ ነው ትምህርቶቻችን መጀመር ያለበት። ከሁኔታው እየተነሳን አይደለም ነገሮችን የምናየው። እዚህ ጋርም እንደዚህ ነው የሚያሳየው። ከዛ እንደዚህ አለ፣ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። This is common። አየህ፣ ሲስቁብህ ፍጥረታዊ ሰው ይህንን ቢያረግ መደነቅ የለባትም ቤተክርስቲያን። እኛ የመጣው ከሰማይ ከሆነው ነገር አንጻር ነው የምትናገረው። ለፍጥረታዊ ሰው ለጊዜው ላይገባ ይችላል። የሚታይ ነገር ሲሆን ሲለወጥ ነው ኦ ያ ነብይ የተናገረው ልክ ነው፣ ቤተ ክርስቲያን ያወጀችው ልክ ነው፣ እንደተናገሩት ሆነ። እኛ መጀመሪያ እንዲህ ብለን ነበረ። አያችሁ። ከዛስ እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእርሱ ጋር የነበሩትን ይዞ ብላቴናይቱን ወዳለችበት ገባ። ይህንንም በጣም ወገኖቼ እንድታስተውሉ እፈልጋለሁ። ሁሉን አስወጥቶ ነው የሚለው። ምን አይነቱን ነው መውጣት ያለ? ከቤተ ክርስቲያን እንዲህ ያለ ጫጫታ በእምነት አያችሁ፣ እግዚአብሔር even ደስ ማሰኘት የምንችለው በእምነት ነው። እነዚህ ሰዎች በእምነት ያሉ አይደሉም። እነዚህ ሰዎች ነገሮችን እያዩ የሚተነትኑ ናቸው። ዛሬ ጦርነት ተፈጀ፣ እንትና ወጋው፣ እንትና እንደዚህ አለው፣ እንትና ይህንን አለው፣ ይህንኛው ዘር፣ ይህንኛው ጎሳ እንደዚህ ቢሆን፣ እነሱ ሙያቸውን አከብራለሁ። ነገር ግን የእኛ ነገር መጀመር ያለበት ከሰማይ ነው። This is a prophetical insight። ከዛ ነው እነዚህን አስወጥቶ ቤተክርስቲያን ይህን ያለውን አመለካከት ይህን ያለውን ጫጫታ ከእግዚአብሔር ቤት አሁን ጠርጋ ማውጣት አለባት። ጠርጋ ማውጣት አለባት። ይህንን አስወጥቶ ነው የሚለው። ለምን አያችሁ? እግዚአብሔር በእምነት ነው የምንቀርበው፣ ወደ እሱ የምንቀርበው ነገሮችን ከሱ ሰምተን ነው። ለምሳሌ ብዙ ጊዜ የምናገረው አለ። ጴጥሮስ መረብ experience አለው የማጥመድ። ኢየሱስ መጣና ወደ ጥልቁ ፈቅ ብለህ ጣል ሲለው ሌሊቱን ሁሉ ለፋን አለ። ከዛ እምቢ አላለም። Obedience ነበረው፣ ታዘዘ። አሁን ግን እንደ ቃልህ መረቤን እጥላለሁ ሲል አሳዎቹ መጡ። ነገሮች ተቀየሩ። እዛው ባህር ላይ ምንድን ነው የሚያሳየው? አያችሁ፣ የእኛ ነገር ከሁኔታው ተነስተን አይደለም። አንድ ነገር እንደ ቃሉ ማየት ስንጀምር፣ እንደ መንፈሱ አስተሳሰብ ማየት ስንጀምር፣ የዛን ጊዜ የአገራችን ታሪክ፣ የኢትዮጵያ ኤርትራ ታሪክ፣ ይሄ ያለው ነውጥ መቀየር ቤተ ክርስቲያን ትችላለች። ለዛ ነው እግዚአብሔር የሚያሳየው። የነ ዳንኤል አምላክ ጥበብን እኮ የሚናገር ከ information አይደል፣ ህልሙንም ፍቺውንም የሰጠው ሄዶ ተንበርክኮ ጸልዮ ነው። ነገስታቶች ግራ ሲገባቸው አንድ ጥበበኛ አለ፣ አንድ አይሁድ አለ ተብሎ ሲጠየቅ ሄዶ በእግዚአብሔር ፊት ቀረበ እንጂ ከሁኔታው ተነስቶ አይደለም ትንታኔ የሰጠው። ቆይ ብሎ ወደ ውስጥ ገባና ሚስጥርን የሚገልጠውን እግዚአብሔር ጠይቆ ፍቺውንም ነገሩንም ሰጠ። ዮሴፍ the same ነገር፣ ያየው ህልም እንደዚህ ነው፣ ይህን ያህል ዘመን 7 ዓመት እንደዚህ ራብ አለ፣ መፍትሄውም እንደዚህ ነው ሲል በቃ አንተ ምራው፣ አንተ ያዘው፣ አንተ ነገሩን አድርገው። አያችሁ፣ ቤተ ክርስቲያን በዚህ ችግር ውስጥ መፍትሄ እንደነ ዮሴፍ፣ መፍትሄ እንደነ ዳንኤል የምታመጣበት ሰዓት እንጂ አብራ ዱለት ዱለት ከሚለው ጋር ዱለት ዱለት እያለች ሰው ሁሉ የሚፈራውን እየፈራች የዛ አይነት ስብከት፣ ከ information የመጣ prophecy፣ ከነገሮች ተነስቶ እንዲህ አለኝ ማቆም አለብን። ከእግዚአብሔር ሚስጥርን ከሚገልጥ ከዳንኤል አምላክ ከሱ ሰምተን ነው ይህንን ነገር መናገር ያለብን። ይህንን እቀጥላለሁ። አያችሁ፣ አሁን ምን እያልኩ ነው? አስወጣው። Who driven you? ማን ነው የሚመራን? አያችሁ፣ እነዚህ ጫጫታውን ካላስወጣን፣ ድምፁን ካላባረርን፣ እንዲህ ያለው ነገር ከቤተ ክርስቲያኑ ጸድቶ ካልወጣ፣ ከምትሰሙት ተጠበቁ ይላል መጽሐፍ ቅዱስ። ከምትሰሙት ተጠበቁ። ለምን? የምንሰማው ነገር እምነታችንን ሊጥል ይችላል፣ ሊመታው ይችላል። ከእምነታችን ከተጣለ በኋላ ተስፋ የቆረጠ ስብከት፣ ተስፋ የቆረጠ prophecy፣ ነገሮች እንደዚህ ነው ብለን ነው የምንተነትነው። ከምትሰሙት ምን በሉ? ተጠበቁ። ያ ችግረኛም ጮኸ፣ እግዚአብሔርም ሰማው ይላል። ችግር ሲኖር ችግረኛው ወደ እግዚአብሔር ነው የጮኸው። አያችሁ፣ እኔም አንተም ብቻ ሰማው ይላል የእግዚአብሔር ቃል። እግዚአብሔርን በመስማት ውስጥ ነው ረፍት ያለው። ከዛ ነው ነገርን የምንናገረው። ልቀጥል። ይኸውላችሁ አስወጣ። ይህንን እዩ። ዱርቬ ይሄ ከኋላችን የሚንጫጫውን ድምፅ፣ ከኋላችን ይሄ የሚዲያ ድምፅ፣ የምናምን ድምፅ ቤተክርስቲያን አስወጥታ prophetical position፣ prophetical insight፣ ነቢያታዊ እይታን ካልያዘች ተመሳሳይነት አለው። ቀጥሉ። ሳቁበት። ምናሉ? ሳቁ። ስለዚህ common ነው። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባት እናት ከእርሱ ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ ይላል። የብላቴናይቱም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ነው። ከዛስ ብላቴናይቱም የ12 ዓመት ልጅ ነበረች። ወዲያውም ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንንም ማንም እንዳያውቅ አጥብቆ አዘዛቸው። የምትበላውንም ስጧት አላቸው ይላል። አሁን ተገረሙ ይላል። The next step ምንድን ነው? አያችሁ፣ audience ኡ common ቢገረም ምን ማድረግ፣ የኛ position ግን መሆን ያለበት ጫጫታውን አስወጥተን ወደ ውስጥ ከገባን በኋላ፣ ከዛም በኋላ የእግዚአብሔር የሆነውን ነገር በማወጅ ቤተ ክርስቲያንን መግለጥ፣ የእግዚአብሔርን ሐሳብ መግለጥ። ከዛ ያ ነገሩ ቆመ። ይህንንም ላሳስባችሁ እወዳለሁ። የተንጫጩበት ነገር ቆመ። ሞተ የተባለው ነገር ቆመ። እነሱ ተገረሙ፣ እግዚአብሔርም ክብር ሆነለት። ምንድን ነው የሚያሳየው? Who driven you? ያንተ information ከየት ነው የሚመጣው? ያንተ ድምፅ ከየት ነው የሚመጣው? ከ social media፣ ከፌስቡክ፣ ከ YouTube ወይስ እግዚአብሔር አምላካችንን በመስማት እግዚአብሔር ተናገረኝ እኔም እሱም ብቻ ሰማው የሚል ማንነት ነው በእኛ ህይወት ውስጥ ቤተ ክርስቲያን የያዘችው? ዛሬ በአገራችን ሁኔታ እንደምናየው ጥላቻውም ሆነ ለውጡ ፈጣን ነው። ሰዎች ከሚገምቱት በላይ ነው። በዚህ ውስጥ መፍትሄ ፈልገው ብዙዎች ግራ እየተጋቡ ነው። ቤተ ክርስቲያን የትኛው ከፍታ ላይ ነው ያለችው? ብዙዎች ተጨንቀው መጽናናትን ፈልገው ረፍትን ፈልገው እያለ ቤተ ክርስቲያን the same ነገር ጎሳን እያወራች፣ ጥላቻና የተለያየ ጠብን ያንን ትንታኔ እየሰጠች ከሆነ የእግዚአብሔርን ነገር መግለጥ አትችልም። ስለዚህ ወገኖቼ ይህንን ነገር እንድታስቡ፣ ይህንን ነገር ነገሬ የሚመጣው ከየት ነው፣ source ኤ ማን ነው የሚለውን ነገር በማሰብ ቤተ ክርስቲያን prophetical insight ይዛ፣ ከፍታ ይዛ እግዚአብሔር እንዲህ ይላል። በጣም የሚገርም ነው። በዚህ ሐሳብ Bible ን ብታዩት ረሃብ እያለ ነቢዩ መጣና በሶስተኛው ቀን እንዲህ ይሆናል ነገ በሰማሪያ ብሎ ሲናገር እግዚአብሔር ሰማይን ቢከፍት እንኳን እንዲህ አይሆንም አሉት። ለምንድን ነው ይህንን የሚያሳየው? ነቢዩ አያችሁ የሚሰማው ነገር አለ። ነገ በሰማሪያ ሲል ረሃብ ግን literally እዛ አለ። ከተማው ተዘግቷል። ችግሩ አለ። ነቢዩ ሲመጣ ግን ድምፅ ይሰማል። ለምን? የሚታየው ከማይታየው ነገር ጋር የተያያዘች ነች ቤተክርስቲያን። ከእግዚአብሔር ጋር የተያያዘች ነች። ነገ በሰማሪያ እንዲህ ይሆናል፣ ነገሮች ይለወጣሉ፣ ወደ ጥጋብ ይመጣል፣ ነገሮች እግዚአብሔር እንዳሰባቸው ይሆናሉ ሲል የሚቃወሙ ሊኖሩ ይችላሉ፣ የማይመስላቸው ሊኖሩ ይችላሉ፣ የሚስቁ ሊኖሩ ይችላሉ፣ የማይቀበሉ ሊኖሩ ይችላሉ። ቤተ ክርስቲያን ግን position ኗ ከእግዚአብሔር ስለሆነ ድምፁ የሚመጣው ያንን declare የምታደርግና ያንን ልክ ይህን prophetical declaration መናገር ስትጀምር ቤተ ክርስቲያን atmosphere ኡ ይቀየራል። ሰዎች ማረፍ ይጀምራሉ። የመጽናናት ነገር መምጣት ይጀምራል። ርዕሱ ይቀየራል። ቃሉ ይቀየራል። እግዚአብሔር literally blessing ኡ በሰዎች ህይወት ባመኑም ሆነ ባላመኑት ላይ መገለጥ ይጀምራል። ስለዚህ አንድ ነገርን ተናግሬ ልጨርስ። Positionally ወዴት ነን? የቱ ጋ ነው የተቀመጥነው? ተመልሼ የማመጣችሁ በመዝሙረ ዳዊት ላይ ነው። ምስጉን ነው በዋዘኞች ወንበር ምን ያላለ ያልተቀመጠ፣ በእነሱ ወንበር ላይ ያልተቀመጠ፣ በእነሱ ምክር፣ በእነሱ counseling፣ በእነሱ mindset በዚህ driven የማይሆን፣ የማይሄድ፣ ከዛ ጀምሮ የማይተነትን እሱ ምስጉን ነው። ስለዚህ ለአካሉ የምናገረው መልእክት this is እግዚአብሔር በጣም በሚገርም ሁኔታ ወደ ውስጥ የመጡ inspired አድርጎኝ የተናገረኝ መልእክት ነው። ሁላችንም እንደ እግዚአብሔር ሰዎችና እንደ ቤተ ክርስቲያን መሪዎች ሁላችንም በየቦታው ያለን especially የአበሻው ትውልድ Ethiopian Eritrean church መሪዎችና አማኞች አሁን ራሳችንን እንድናይ የት ቦታ ነው ያለሁት? ግራ ሲገባኝ ምንድን ነው የማየው? ወደ እልፍኜ ገብቼ ጸልዬ እግዚአብሔር የተናገረኝን ይዤ ነው የምወጣው ወይስ ከቲቪ ነው የሚጀምረው ፍርሃቴ፣ መጽናናቴ? ይሄንን ማየት እንድንጀምርና ራሳችንን ከዚህ ለውጠን ለምድራችን መፍትሄ እንድንሆን፣ ለመሪዎች፣ ለፕሬዝደንቶች፣ ለጠቅላይ ሚኒስቴር position ላይ ላሉ ሁሉ ድምፅ እንድንሆናቸው፣ አቅጣጫ የምናሳይ እንድንሆን፣ እግዚአብሔር በሌሊት ስለ ምድሬ ስጸልይ እንዲህ ተናገረኝ እና ንጉሥ ሆይ እንደዚህ ብታረግ መፍትሄ ነው ብለን ከሚታየው ወጥተን የምንናገር እንድንሆን እግዚአብሔር ይፈልጋል። ወገኖቼ በዚህ ሰዓት በእውነት በዚህ ስለሰማችሁ ይህንን የእግዚአብሔርን ቃል እግዚአብሔር አምላክ ይባርካችሁ። ይህንን ነገር ይዛችሁ አንዱ ጌታ የኔ ጌታ የእናንተም ጌታ ስለሆነ ያው መንፈስ ከሆነ የሚያናግረኝ ራሳችሁን በእግዚአብሔር ፊት አቅርባችሁ ራሳችሁን አይተን በምን ሁኔታ ላይ ነው በእውነት ያለሁት ብለን ራሳችንን እንድናይ የእግዚአብሔር መንፈስ ይርዳን። አጭር ጸሎት እንጸልይና እንጨርሳለን። እግዚአብሔር አብ አባት ሆይ አከብርሃለሁ። በዚህ ጸሎት ውስጥ በእውነት ይህ ቃል በቅዱሳንና በመሪዎች ውስጥ እየገባ ሰዎች፣ ቤተ ክርስቲያን መሪዎች ራሳቸውን አይተው ከአንተ prophetical የሆነ ድምፅ እግዚአብሔር ሆይ ከሚታየው ነገር ሳይሆን ከአንተ ሚስጥርን ከምትገልጠው ከአንተ በመስማት ቤተ ክርስቲያን ለብዙዎች መፍትሄ እንድትሆን እንጂ ከሚታየው ተነስታ ወደ ተሳሳተ እግዚአብሔር ፍርድና ትንታኔ እንዳትገባ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ባሪያህንም ስለረዳኝ፣ የዚህ እግዚአብሔር መልእክት ማስተላለፊያ ምክንያት ስላደረከኝ አከብርሃለሁ። ክብር ለአንተ ይሁን። እግዚአብሔር ድምፅህ እግዚአብሔር አምላካችን ሆይ ለቤተ ክርስቲያን እንዲበዛ፣ እግዚአብሔር አምላካችን ሆይ መፍትሄ ከአንተ ዘንድ እንዲሆን ዛሬም በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላካችን ሆይ አንተ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ እንደተጻፈ ቤተ ክርስቲያን አንተን በመስማት ተረጋግታ እግዚአብሔር ሆይ ብዙዎች በነውጥ ያሉትን እንደ ጳውሎስ አይዟችሁ ከእናንተ መካከል ማንም አይጠፋም ብሎ ሲያረጋጋ እንደነበር፣ እግዚአብሔር ሆይ ሲያጽናና እንደነበር፣ አጽናኝ እንድትሆን፣ ቤተ ክርስቲያን የምታረጋጋ እንድትሆን፣ መፍትሄ እንድትሆን፣ መንገድ እንድትሆን፣ ይሄ prophetical insight ነቢያታዊ እይታ በቤተ ክርስቲያንና በአካሉ ላይ እንዲበዛ በዚህ ሰዓት በኢየሱስ ክርስቶስ ስም እጸልያለሁ። ደግሞ እግዚአብሔር ሆይ እጸልያለሁ። ጫጫታውን አስወጣ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በቤተ ክርስቲያን ውስጥ influence ሊያደርግ የመጣ እግዚአብሔር አንተ ያልሰጠህን ጫጫታ፣ አንተ ያልሰጠህን፣ ከአንተ ያልመጣ ሚዲያ፣ ከአንተ ያልመጣ wrong information ኖች ሁሉ ከቤተ ክርስቲያን ተጠርጎ እንዲወጣ፣ ከህይወታችን ተጠርጎ እንዲወጣ፣ ከአይምሯችን ተጠርጎ እንዲወጣ፣ እግዚአብሔር ሆይ ከአንተ ጋር በመስማት፣ አንተን ብቻ በመስማት እግዚአብሔር ሆይ ትምህርቶቻችን፣ መልእክቶቻችን ሁሉ እግዚአብሔር እዛ ላይ ያጠነጠኑ፣ ከዛ የጀመሩ እንዲሆኑ፣ ለሰዎች ብርሃንና መፍትሄ እንድታደርገን ዛሬ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር አብ አባት ሆይ ጸሎቴን ስለሰማህ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ።
ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ።